بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱ። በአላህ ስብሓነ ወተዓላ ፈቃድ ያው እንግዲህ ዛሬም በድጋሚ ለመገናኘት በቅተናል። ኢንሻአላህ የዛሬው ትምህርታችን የሚሆነው ስለ እስቲዓዳና ስለ በስመላ አቀራርን በተመለከተ ነው። ካሁን በፊት ያው መግቢያዎችን መንደርደሪያዎችን እየተማርን ያለ ነው። ወደ ዋናው ህግጋቶች ገና አልገባንም። ቢኢዝኒላህ ወደፊት የሚመጡ ደርሶች ላይ በእነዚህ ትምህርቶች ተንደርድረን የምንገባ ይሆናል ማለት ነው። ኢንሻአላህ ያው እየተማርን ያለ ነው መጽሐፋችንን መሰረት በማድረግ ነው። እንደዚሁም ኢንሻአላህ ያው እናንተም እየተከታተላችሁ እንደዚሁም ደግሞ ስትከታተሉም ያው share እያደረጋችሁ ለሌሎቹ ምናልባት የማይደርሳቸው ሊኖሩ ስለሚችሉ notification ኑን ያላደረጉ ለእነሱ ይደርሳቸው ዘንድ ኢንሻአላህ share አድርጉላቸው። ጀዛኩሙላሁ ኸይረን። የዛሬው ትምህርታችን የሚሆነው ስለ እስቲዓዳና በስመላን በተመለከተ ነው። እስቲዓዳ أعوذ بالله من الشيطان الرجيم እንዲሁም ደግሞ ቢስሚላህ الرحمن الرحيم አንድ ቁርአን ለመቅራት በምንፈልግበት ጊዜ እነኝህን እስቲዓዳና በስመላን ቀርተን እናነባለን። በምን አይነት መልኩ ነው የሚቀሩት? እንዴት ነው አቀራራቸው? እንደዚሁም ደግሞ በስንት አይነት አቀራር መቅራት ይቻላል የሚሉትን ኢንሻአላህ ያው ዛሬ የምናየው ማለት ነው። በቅድሚያ እስቲዓዳ የሚለው አጠር ብሎ አዑዙ ቢላሂ ሚነ ሸይጣን ረጂም ከሚለው ቃል የተወሰደ ነው ማለት ነው። ስለዚህ እስቲዓዳ የሚለው በአጭሩ መጠበቅ የሚለውን ጥሬ ትርጉም ይይዝልናል ማለት ነው። እስቲዓዳ የሚለውም የመነጨው ከየት ነው? ከአዑዙ ቢላሂ ሚነ ሸይጣን ረጂም ከሚለው ነው ማለት ነው። ስለዚህ እስቲዓዳ ከተባለ አንድ ሰው አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ቃል ለመግለጽ መሆኑን ሊያውቅ ይገባል ማለት ነው። እስቲዓዳ አላህ ስብሐነ ወተዓላ በቁርአኑ ምን ይላል? በሱረቱ ነሕል 98ኛው አንቀጽ ላይ ፈኢዛ ቀረእተ አልቁርአነ ፈስተዒድ ቢላሂ ሚነ ሸይጣን ረጂም። ፈኢዛ ቀረእተ አልቁርአን፣ ቁርአንን ለማንበብ በፈለክ ጊዜ ወይም ደግሞ ለማንበብ በምትፈልግ ጊዜ ፈስተዒድ ቢላሂ ሚነ ሸይጣን ረጂም፣ ፈስተዒድ ቢላህ በአላህ ስብሐነ ወተዓላ ተጠበቅ፣ ሚነ ሸይጣን ረጂም ከተረገመውና እርጉም ከሆነው ሰይጣን በአላህ ስብሐነ ወተዓላ ስም መጀመሪያ ላይ ተጠብቀ ከዚያ በኋላ እስቲዓዳ ቅራ ማለት ነው። ያኒ እስቲዓዳ የሚለው እንግዲህ እርጉም ከሆነው ሰይጣን ከአላህ ስብሐነ ወተዓላ መጠበቅን የሚያመላክት ለፍዝ ነው ማለት ነው። ስለዚህ ማንኛችንም ማለት ነው ይሄንን ዋጅብ ነው አይደለም በሚለው ያው ዑለሞች የተከራከሩ ቢሆንም ይሄን ግን ማንኛውም ሰው ሊለው የሚገባና ቁርአን ለሚጀምር ወይም ደግሞ ቁርአን ሊቀራ በሚፈልግበት ጊዜ የሚያከናውነው ተግባር ነው። አንድ ሰው ከሰይጣን ወይም ደግሞ ከወስዋስ ነገራቶች ተጠብቆ ቁርአን ለማንበብ ይችል ዘንድ መጀመሪያ ላይ ቅድመ ሁኔታው አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን አንብቦ ሲቀራ ነው ማለት ነው። ስለዚህ ማናችንም ቁርአን ለማንበብ በምንፈልግበት ጊዜ እስቲዓዳ ልንል ይገባል ማለት ነው። እስቲዓዳ የምንለው ግን መጀመሪያ ላይ ነው ለመካከል ነው የሚለው እዚህ ላይ እንመለስበታለን። እስቲዓዳ እዚህ ላይ አሁን ቀደም ብዬ እንደጠቀስኩት እስቲዓዳ ብዙ አይነት እስቲዓዳዎች ነው ያሉት። ምሳሌ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ቃል ሊሆን ይችላል። አዑዙ ቢላሂ ሰሚዕ ልዓሊም ሚነ ሸይጣን ረጂም፣ ይህንም ሌላው ሲየግ ነው። ዞሮ ዞሮ የፈለግነውን ሲየግ መጠቀም እንችላለን ማለት ነው። እስቲዓዳ ወይም ደግሞ አዑዙ ቢላሂ ሚነ ሸይጣን ረጂም ቁርአን ለማንበብ በምንፈልግበት ጊዜ ምናልባትም ቁርአን ለማንበብ የምንጀምረው ምናልባት ከበስመላው ሊሆን ይችላል ወይንም ደግሞ መካከል ላይ ሊሆን ይችላል። መካከል ላይ ግን ላለው ሁለት መስፈርቶች ነው ያሉት። አንደኛው ይህ መካከል ላይ የምንጀምርበት ቁርአን ምናልባትም ከአያቱ ረሕማ ምሳሌ ስለ ጀነት፣ ስለ እዝነት፣ ስለ እነዚህ ነገሮች የሚያወራ ከሆነ ቢስሚላህ ብሎ መጀመሩ የተወደደ ነው የሚሉ አሉ። ከነዚህ ምሳሌ ከአያቱ ረሕማ ከአያት አልጀና እንደዚህ የመሳሰሉ የሚበሽሩ ነገሮች ከነዚህ ውጭ ከሆነ ደግሞ በእስቲዓዳ መጀመሩ የተወደደ ነው ብለው እንደ መስፈርት ያስቀምጣሉ ማለት ነው። አላ ኩሊ ሐሊን እኛ ቁርአን ለማንበብ በምንፈልግበት ጊዜ መካከልም ሆነ መጀመሪያ ላይ እስቲዓዳን ብሎ መቅራት እንዳለበትም የሚያመላክቱ አሉ ማለት ነው። ስለዚህ ኢንሻአላህ በሁሉም ልንይዝ እንችላለን። ሌላው ወደ አቀራሩ ከመግባታችን በፊት እስቲዓዳ ድምጻችንን ከፍና ዝቅ አድርገን የምንቀራባቸው ሁኔታዎች አሉ። እስቲዓዳን ድምጻችንን ከፍ አድርገን የምንቀራበት ሁኔታና እንደዚሁ ደግሞ ድምጻችንን ዝቅ አድርገን የምንቀራበት ሁኔታ አለ። ድምጻችንን ዝቅ አድርገን የምንቀራው ይህ አንደኛው በማንኛውም የሶላት ስግደት ላይ እስቲዓዳን ድምጽ ዝቅ ተደርጎ ይነበባል ይላል መጽሐፋችን። ሶላት በምንሰግድበት ጊዜ ቅድሚያ ምሳሌ ተክቢረተል ኢህራም ካደረግን በኋላ አሲታ እንደዚሁም ደግሞ ልክ ሱረቱ ፋቲሃ ልንጀምር ስንል አዑዙ ቢላሂ ሚነ ሸይጣን ረጂም ከዚያ በኋላ ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ብለን ነው የምንጀምረው። በዚህን ጊዜ በሶላት በስግደት ጊዜ እስቲዓዳን በምናነብበት ጊዜ ምን እናደርጋለን? ድምጻችንን አናወጣም ወይም ደግሞ አናጎላም። ድምጻችንን ዝቅ አድርገን ነው መቅራት ያለብን። ጩከን አይደለም ልንቀራ የሚገባው ማለት ነው። ሌላው ቁርአን እየቀራን ባለንበት ሰዓት ምናልባት መስጂድ ሊሆን ይችላል፣ ቤታችን ሊሆን ይችላል። ቀስ ብለን እየቀራን ከሆነ ወይም ደግሞ ቀስ ብለን ለመቅራት ፈልገን ከሆነ እስቲዓዳንም ቀስ ብለን ነው መቅራት ያለብን እንጂ ለይተን እሱን ድምጻችንን ከፍ ልናደርግ አይገባም ማለት ነው። ስለዚህ በእነዚህ ሁኔታዎች ድምጻችንን ዝቅ አድርገን የምንቀራበት ሁኔታዎች ናቸው ማለት ነው። ሁለተኛው ድምጻችንን ከፍ አድርገን የምንቀራበት ሁኔታ አለ። አንደኛው ልክ እንደዚህ ምናልባትም እንትን ሲሆን ዝግጅት በሚሆንበት ጊዜ መድረክ ላይ ወጥቶ ቂራአት ሊቀራ ይችላል። የዛኔ እስቲዓዳን ምን ያደርጋል? ድምጹን አጉልቶ ይቀራል ማለት ነው። ሌላው በመማር ማስተማር ጊዜ ምሳሌ እኔና እናንተ እየተማማርን ያለ ነው። በዚህን ጊዜ ለመቅራት በምፈልግበት ጊዜ እስቲዓዳን ድምጼን ከፍ አድርጌ እቀራለሁ ማለት ነው። በእነዚህ ሁኔታዎች ድምጻችንን ከፍ አድርገን እንቀራለን ማለት ነው። እንግዲህ ግልጽ ነው። ድምጻችንን ዝቅ አድርገን የምንቀራበትና ድምጻችንን ከፍ አድርገን የምንቀራባቸው ሁኔታዎች ማለት ነው። ሌላው እዚህ ላይ ልክ እንደ ተንቢህ የተቀመጠ አለ ስለ እስቲዓዳ ማለት ነው። ቁርአን እየቀራን ባለንበት ጊዜ ምናልባትም እንትን ብለን እየቀራን እያለ ልናቋርጥ እንችላለን። ቂራታችንን ቀጣ እናደርጋለን። ያ የሚያቋርጠን ነገር ግን ይወስነዋል። ምሳሌ ቁርአን ጋር ተያያዥነት የሌለው ነገር ከሆነ፣ ምሳሌ ከመስጂድ ቁጭ ብለን እየቀራን ከሆነ ያለ ነው፣ ሌላው መጥቶ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ ሰላምታ ሊሰጠን ይችላል። የዛኔ ምን እንላለን እኛ? ወአለይኩም ሰላም ብለን ልንመለስለት ግድ ይለናል። ያ ወአለይኩም ሰላም ካልን በኋላ ግን ቁርአኑን ምን አድርገነዋል? ቆርጠነዋል ማለት ነው። ስለዚህ ምን ማድረግ አለብን? እስቲዓዳ ልንመልስ ይገባል። ማለትም ልክ እንደዚህ ሰላምታ ጨርሰን እንትን ካልን በኋላ አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ከዚያ በኋላ ነው ቂራአት የምንቀጥለው ማለት ነው። እዚህ ላይ ብዙ እንትን አክዋሮች አሉ። የሚመልስበት ረድ የሚያደርግበት ወአለይኩም ሰላም ወራህመቱላሂ ወበረካቱ ብሎ ባለበት ቁርአን በሚጀምርበት ክፍተቱ በጣም ረጅም ካልሆነ እስቲዓዳ ባይልም ቁርአኑ መቀጠል ይችላል የሚሉም አሉ። አላ ኩሊ ሀል እስቲዓዳ ብለን መጀመሩ የተሻለ ነው የሚለውን እንይዛለን ማለት ነው። እንዲሁም ደግሞ ቁርአን ጋር ተያያዥነት የሌለው ወሬ ሊመስል ሊሆን ይችላል። ሞባይልን ደግሞ ተደውሎብን ልናነሳ እንችላለን። በዚህን ጊዜ እስቲዓዳን ልን ይገባል ማለት ነው፣ ካቋረጥን ማለት ነው። ይህ የብዙዎቻችን ጥያቄ ሊሆን ይችላልና በዚህ መልኩ ነው ያስቀመጡት ዑለማዎች፣ ወላሁ አዕለም። ሌላው ደግሞ ቁርአን ጋር ተያያዥነት ያለው ነገር ከሆነስ፣ ምናልባት ቁርአን እየቀራን ያለ ወይም ደግሞ ቁርአን እየቀራን ባለንበት ሰዓት ተፍሲሩን ለማየት ብለን ያ የምንቀራውን ነገር ልንገልጥ እንችላለን፣ ተፍሲሩን ማለት ነው። የዛኔ ምን ሆነ? ቁርአኑ አቋርጠነዋል። ወይም ደግሞ ሊያስነጥሰን ይችላል። ቁርአን እየቀራን ባለንበት ሰዓት ሊያስነጥሰን ይችላል። የዛኔ ምን ሆኗል? ተቋርጧል ማለት ነው። በዚህን ጊዜ ምን መሆን አለበት ማለት ነው? ይህን በዚህን ጊዜ እስቲዓዳን አይልም ማለት ነው። ወይም ደግሞ እስቲዓዳን ብሎ መጀመር የለበትም። ምን ማድረግ አለበት? በዚያው ባቆመበት ቀጥሎ ይቀራል ማለት ነው። ስለዚህ ቁርአን ጋር በአጠቃላይ ቁርአን ጋር ተያያዥነት ባለው ነገር ከሆነ የምናቋርጠው እየቀራን ባለንበት ሰዓት እስቲዓዳን ድጋሜ ማለት የለብንም። ቁርአን ጋር ተያያዥነት የሌለው ማንኛውም ነገር ሊሆን ይችላል። ሰላምታም ሊሆን ይችላል፣ ወሬ ሊሆን ይችላል፣ ሞባይል ማንሳት ሊሆን ይችላል። እነዚህ ነገሮች ላይ እስቲዓዳን ብሎ እንደሚጀምር ነው የሚያስቀምጡት። እዚህም ላይ ወላሁ አዕለም ማለት ነው።
እንግዲህ ቅድሚያው ወደ ንባቡ ከመግባታችን በፊት እንግዲህ እስቲዓዛ መግቢያው ይህንን ይመስላል። ሌላው እስቲዓዛ ከሱረቱ ተውባ ውጭ ባሉት ሱራዎች አጠቃላይ ማለት ነው፣ በስመላ ጋራ ከሱረቱ ተውባ ውጭ ባሉ ሱራዎች ማለት ነው፣ እስቲዓዛ በስመላ ጋራ በአራት አይነት አቀራር ይቀራል። እዚህ ላይ ሁላችንም ልብ ማለት ይኖርብናል። እስቲዓዛ ከበስመላ ጋራ እንዲሁም ደግሞ በስመላ ማለት ያው የመጀመሪያውን ሱራ ይጨምራል ማለት ነው። ከሱረቱ ተውባ ውጭ ነው ባይሆን፣ ምክንያቱም ሱረቱ ተውባ ወደፊት እንመጣበታለን። ሱረቱ ተውባ በስመላን ስለማንቀራ እናገለውና ከ114ቱ ሱራዎች 113ቱን ነው የምንይዘው ማለት ነው። እነዚህ 113ቱን ሱራዎች በምናነብበት ጊዜ እስቲዓዛን በስመላን ከመጀመሪያው ሱራ የምንጀምር ከሆነ ምን አለው ማለት ነው? በአራት አይነት አቀራር ይቀራል። እስቲዓዛ፣ በስመላና የአወል ሱራ የመጀመሪያው ሱራውን መጀመሪያ በአንድ ላይ ምን አድርገን እንቀራለን? በአራት አይነት አቀራር እንቀራለን። አንደኛው አቀራር መጀመሪያ ላይ እንደተቀመጠው ይህ ማለት እስኪ ምሳሌ እዚህ ላይ መጽሐፉ እንደተቀመጠልን አንደኛው ሁሉንም መቁረጥ ይላል። ሁሉንም መቁረጥ ሲል ምን ማለቱ ነው? እስቲዓዛን ለብቻ እንቀራለን፣ በስመላን ለብቻ እንቀራለን። ከዚያም ደግሞ የሱራውን መጀመሪያ አንቀጽ ደግሞ ለብቻ እንቀራለን። ስለዚህ ሁሉንም አላደረግነው ማለት ነው፣ ለያየነው ማለት ነው። ሶስቱንም በዚህ ሁኔታ አንደኛው አቀራር ነው። ምሳሌ ሱረቱ ሸርሕ ነው እዚህ ላይ ለምሳሌ ያስቀመጠው። ምሳሌ ኢንሻአላህ እንመልከት። أعوذ بالله من الشيطان الرجيم ያቆማል፣ ይተነፍሳል። ከዚያ በኋላ بسم الله الرحمن الرحيم ألم نشرح لك صدرك። አያችሁት አይደለም? ምንድነው ማለት ነው? እስቲዓዛን ለብቻው ቀርቻለሁኝ፣ በስመላን ለብቻው ቀርቻለሁኝ፣ እንደዚሁም ደግሞ የሱራውን መጀመሪያ አንቀጽ ለብቻው ቀርቻለሁ፣ አላያያዝኩትም ማለት ነው። ይህ አቀራር የመጀመሪያው አቀራር ነው። በዚህ አቀራር መቅራት እንችላለን ማለት ነው። በተለይ ትንፋሻችን አጭር አጭር የሆን ሰዎች ያው ቆራርጠን መቅራቱ ነው ያለብን ማለት ነው። ሌላው ሁሉንም ማያያዝ እስቲዓዛን ከበስመላ ጋራ፣ በስመላን ደግሞ ከሚቀጥለው ከመጀመሪያው የሱራው መጀመሪያ አንቀጽ ጋራ እያይዘን እናነባለን። ምሳሌ አሁንም በሱረቱ ሸርሕ ነው የምናየው። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ألم نشرح لك صدرك። ምን አደረግኩት? አሁን ሁሉንም ምን አድርጌዋለሁ? ሁሉንም አያይዤዋለሁኝ። በስመላን ከእስቲዓዛን ከበስመላ ጋራ፣ በስመላን ደግሞ ከሱራው መጀመሪያ አንቀጽ ጋራ ምን አድርጌዋለሁኝ? አያይዤ አንብቤዋለሁኝ። ይህ ሁሉንም ማያያዝ ይሉታል። ሁሉንም ማያያዝ ሁለተኛው የእስቲዓዛ በስመላና የሱራው መጀመሪያ አቀራር ነው ማለት ነው። ሶስተኛው እስቲዓዛን ከበስመላ ጋራ ካያያዝን በኋላ የሱራውን መጀመሪያ ደግሞ ለብቻው ቆርጠን መቅራት ማለት ነው። ምሳሌ አሁን በሱረቱ ሸርሕ ነው። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ألم نشرح لك صدرك። ምን አድርጌዋለሁኝ? አሁን እስቲዓዛን ከበስመላ ጋር አያይዤ አቁሜያለሁኝ። ከዚያ በመቀጠል ደግሞ የሱራውን መጀመሪያ አንቀጽ ለብቻ ለይቼ አንብቤያለሁ ማለት ነው። ስለዚህ ይሄ ደግሞ ስንተኛው አቀራር ነው? ሶስተኛ አቀራር ነው ማለት ነው። አራተኛው አቀራር እስቲዓዛን ለብቻው እናነብና ከዚያ በኋላ በስመላን ደግሞ ከሱራው መጀመሪያ ጋር አያይዘን እንቀራለን ማለት ነው። ይህንም እንደሚከተለው ነው። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ألم نشرح لك صدرك። ምን አድርጌዋለሁኝ? አሁን እስቲዓዛ ለብቻው አነበብኩኝ ከተነፈስኩኝ በኋላ፣ ከዚያ በኋላ ደግሞ በስመላን ከሱራው መጀመሪያ ጋር አያይዤ ቀርቻለሁ ማለት ነው። ስለዚህ እነዚህ አራቱ የእስቲዓዛ በስመላና የሱራው መጀመሪያ አቀራሮች ናቸው። ምናልባት ከዚህ ውጭ ሌላ አቀራር ያለ አይመስለኝም። ሁሉንም ተጨርሷል በሁሉም ሁኔታዎች ማለት ነው። ስለዚህ እንደ አጠቃላይ በሁሉም በፈለግነው አይነት አቀራር አሁን በአየናቸው አራት ሁኔታዎች ማለት ነው። ያው ከአራት ሁኔታዎች ውጭ ስለሌለ ነው። በእነዚህ በአራቱ ሁኔታዎች መቅራት እንችላለን። ሁሉም የተፈቀዱ ናቸው ብለው ያስቀምጣሉ የተጅዊድ ምሁራኖች።
ስለዚህ እኛ ባሻንና እኛ በተመቸን በፈለግነው አይነት አቀራር ቀርተን ማንበብ መርጠን ማንበብ እንችላለን ማለት ነው። እስቲዓዳ በስመላና እንደዚሁም ደግሞ የሱራው መጀመሪያ ጋራ ያላቸው አቀራር ይህንን ይመስላል ማለት ነው። ኢንሻአላህ እንግዲህ ስለ እስቲዓዳ ምናልባት ግልጽ ይሆንላችሁ ይመስለኛል። እንግዲህ ሱረቱ ተውባ ከሱረቱ ተውባ ውጭ ባሉ ሱራዎች ማለት ነው እስቲዓዳ በስመላና የሱራው መጀመሪያ አንቀጽ በአራት አይነት አነባበብ ይነበባል። አንደኛ ሁሉንም መቁረጥ ነው። ሁለተኛ ሁሉንም ማያያዝ ነው፣ የመጀመሪያው ተቃራኒ ማለት ነው። ሶስተኛ ደግሞ የመጀመሪያውን ከሁለተኛው ጋር ማለትም እስቲዓዳን ከበስመላ ጋር ካያያዝን በኋላ እንቆማለን። ከዚያም የሱራውን መጀመሪያ አንቀጽ ለብቻ እናነባለን። አራተኛው ደግሞ የሶስተኛው ተቃራኒ ማለት ነው። ማለትም እስቲዓዳ ለብቻው ካነበብን በኋላ በስመላን ከሱራው መጀመሪያ ጋር አያይዘን ማንበብ። እነዚህን አራቱም የንባብ አይነቶች ማንበብ እንችላለን ማለት ነው። በቀጥታ የምናልፈው ወደ በስመላ ነው። በስመላ እንግዲህ በስመላ ስሙ በስመላ ከሚለው አላፊ ግስ የተወሰደ ነው ይላል። በስመላ የሚለው እንግዲህ ለማለት የተፈለገው ቢስሚላህ ራህማን ራሂም የሚለውን አረፍተ ነገር እንትን ለማለት ለመግለጽ የመጣ ነው። በአጭሩ ስንወስደው ማለት ነው። አንድ ነገር አሳጥረን ስንናገረው ቢስሚላህ ራህማን ራሂም የሚለውን እንትን ላለማለት ላለማብዛት በስመላ ብለን በአጭሩ ቢስሚላህ ራህማን ራሂምን እንገልጽበታለን ማለት ነው። ስለዚህ ማናችንም በስመላ ከተባለ ማንን ነው የሚጠቅሰው ወይም ደግሞ የሚገልጸው ማንን ነው ማለት ነው? ቢስሚላህ ራህማን ራሂም የሚለውን ቃል የሚለውን አረፍተ ነገር መሆኑን ሁላችንም ልናውቀው ይገባል ማለት ነው። ሌላው ከሱረቱ ተውባ ውጭ ባሉ ስራዎች መጀመሪያ በስመላን ብሎ መጀመር ግዴታ ነው ይላሉ። ያው እንደሚታወቀው ከሱረቱ ተውባ ላይ በስመላን አናገኝም። ከሱረቱ ተውባ ውጭ ያሉ 113 ሱራዎች ላይ ግን መጀመሪያ ላይ በስመላን እናገኛለን። እነኚህ በስመላዎች የሱራው መጀመሪያ በምንቀራበት ጊዜ ቀርተን የምንጀምረው ነው፣ በስመላን ብለን የምንጀምረው ማለት ነው። ሌላው እዚህ ላይ ከሱራው መካከል የምናነሳ ከሆነ ልክ መጀመሪያ ላይ አስታውሻችሁ ነበረ። ከሱራው መካከል የምናነሳ ከሆነ ምርጫ አለን ይላል። ማለትም እስቲዓዳን ማለት ነው። ይቅርታ፣ በስመላን ከሱረቱ ተውባ ውጭ ባሉ ስራዎች መጀመሪያ በስመላን ብሎ መጀመር ግዴታ ነው ካለ በኋላ ከስራው መካከል የምናነሳ ከሆነ ግን ምርጫ አለን ይላል። ምርጫው ምንድነው? የምናነሳበት አንቀጽ በአላህ ስም ወይም ደግሞ በረሱላችን ዓለይሂ ሰላቱ ወሰላም ውዳሴ የሚጀምር ከሆነ በስመላን ብለን መጀመሩ የተወደደ ነው ይላል። ምሳሌ ከመካከል ላይ ቁርአንን ምሳሌ ሱረቱ ረዘም ረዘም ያሉ ሱራዎች ምሳሌ እንደ ሱረቱ በቀራ፣ ሱረቱ ኒሳ፣ ሱረቱ ኢምራን የመሳሰሉ ረጃጅም ሱራዎች እየቀራን ምናልባት ልናቋርጠው እንችላለን መካከል ላይ ማለት ነው። መካከል ላይ ወይ አይ ቦታ ላይ ካቆምን በኋላ ያ ያቆምንበት ለመቀጠል ስንፈልግ የምንቀጥለው ሱራ ምናልባትም በአንቀጹ ማለት ነው በአላህ ሱብሓነሁ ወተዓላ ስም የተጀመረ ሊሆን ይችላል፣ በረሱላችን ዓለይሂ ሰላቱ ወሰላም ወይም ደግሞ በኸይር ነገሮች ሁሉ የተጀመሩ ስለ ጀና ስለምን የሚያወራ ሊሆን ይችላል። የዛኔ በስመላን ምን እናደርጋለን ብለን መጀመሩ የተወደደ ነው ብለው ይላሉ። ሌላው ደግሞ ሁለተኛው የምንጀምርበት አንቀጽ ደግሞ በሸይጣን ውስጥ እንዲሁም ደግሞ በሱ ምሳሌዎች የሚጀምር ከሆነ እስቲዓዛን ብለን እንጀምራለን ነው። ልክ መጀመሪያ ላይ ጠቅሽላችሁ ነበረ። አያቱ የምናነሳው አያት አልጀና እንደዚሁም ደግሞ በረሱላችን ሰላም ውዳሴ ከሆነ እንደዚሁ የተለያዩ በኸይር ነገሮች የሚጀምር ከሆነ አንቀጹ የምናነሳበት ማለት ነው በስመላን ብለን መጀመር እንዳለብን ያስቀምጡታል። ነገር ግን ከዚህ ውጭ ምሳሌ ስለ ቅያማ፣ ስለ ናር፣ ስለ እሳት አላህ ይጠብቀና፣ እንደዚሁም ደግሞ ስለ ሸይጣን ውስታ የመሳሰሉት በእነዚህ ኸይር ባልሆኑ ነገሮች በሚጀምርበት ጊዜ ምንድነው ማለት ነው እስቲዓዛን ብለን እንድንጀምር ያው ያስቀምጣሉ ማለት ነው። ወላሁ አለም። ይሄንም ሌላው ሱረቱ ተውባ እዚህ ላይ አንድ ነጥብ መያዝ ያለብን ነገር አለ። ምናልባት ጥያቄ ሊፈጥርባችሁ ይችላል። ሱረቱ ተውባ ላይ ለምንድን ነው በስመላን ብለን የማንጀምረው ብላችሁ ምናልባት የብዙዎቻችሁ ጥያቄ ሊሆን ይችላል። ይህንን ያው አጠር አድርገው ያስቀመጡት ብዙ እንትኖች አሉ፣ ዑለማዎች አሉ። ይህንን ምን ይላሉ? ሱረቱ ተውባ በጂሃድ በማስፈራሪያ በግሳጽ የምትጀምር ስለሆነች በስመላን አይባልም የሚል ነው አንደኛው ያስቀመጡት ማለት ነው። ጠብዓን ብዙ አቋሎች ናቸው የተቀመጡት። ነገር ግን ከነዚህ መካከል ማለት ነው ልክ እሱን ይገልጹታል የሚሉትን ዋና ዋና ወይም ደግሞ ራጂህ ናቸው ተብሎ የተቀመጡትን ምክንያቶችን በተመለከተ ነው የምናየው ማለት ነው።
ሁለት ምክንያቶች ናቸው በስመላን እንዳንል የሚያደርጉት ብለው የሚያስቀምጡ ዓሊሞች አሉ። ልክ እንደ ኢብኑ ተይሚያ ማለት ነው። ሱረቱ ተውባ እንደሚታወቀው አጀማመሩ በጂሃድ፣ በማስፈራሪያ፣ በግሳጼ የተለያዩ እንትኖች የሚቀመጡባቸው የተጀመሩባት ናት። እንደው አጠቃላይ ሱራዋ ማለት ነው። የዛኔ ሱረቱ ተውባን ምን ያሉት ማለት ነው፣ እስቲዓዛ ብቻ ብለን በስመላን ሳንቀራ እንድትነበብ ሆነች ብለው የሚያስቀምጡ አሉ። ሁለተኛው ሰበብ ደግሞ ሱረቱ ተውባ የሱረቱል አንፋል መቋጫ ስለሆነች በስመላን ልክ እንደ በስመላ ደግሞ የሱራው መጀመሪያ ስለሆነች፣ በስመላ ከሱራው መጀመሪያ ስለሆነ የምናነበው፣ ስለዚህ የሱረቱል አንፋል መቋጫ በመሆኗ ምክንያት በስመላን ብለን አንቀራም የሚል ሁለተኛው ሌላኛው ምክንያት ነው ማለት ነው። ስለዚህ እነዚህ ዋና ዋናዎቹ ምክንያቶች ናቸው። ሌሎችም በርካታ ምክንያቶች ሊኖሩ ይችላሉ። ይህንም ኢንሻአላህ ያው አላህ ሱብሓነሁ ወተዓላ ያውቃል። እና ስለዚህ እነዚህ ሁለቱ ምክንያቶች ግን እንደ ዋና እንደ ተጨባጭ የሚያዙ ናቸው ማለት ነው። እንግዲህ ሱረቱ ተውባ ላይ በስመላን ለምን አልቀራንም የሚሉ ምክንያቶች እንግዲህ አሁን የጠቀስኳቸው ሁለቱ ዋና ዋና ምክንያቶች ናቸው። በስመላ ወደ አቀራሩ በምንመጣበት ጊዜ በስመላ ከሱረቱ ተውባ ውጭ እንግዲህ ሱረቱ ተውባ ላይ በስመላን የማንቀራበት ምክንያት ጠቅሰናል። እንደዚሁም ደግሞ በስመላ እንደማይቀራም ተነጋግረናል። በስመላ ከሱረቱ ተውባ ውጭ ማለት ነው። ከሱረቱ ተውባ ውጭ በስመላ ማለትም በ113ቱ ሱራዎች ማለት ነው። በሁለት ሱራ መካከል ሆና በምትመጣ ጊዜ ያ ማለት ምንድነው? ምሳሌ አንድ ሱራ ጨርሰን ሌላኛ ሱራ ልንገባ ስንል በስመላ እናገኛለን አይደለም? ምሳሌ አጠር ያሉ ሱራዎችን እንውሰድና ሱረቱል ኢኽላስ ቁል ሁወላሁ አሐድ እየቀራን እያለ ስንጨርስ ቀጣይ የምንገባው ማንን ነው ማለት ነው? ቀጣይ የምንቀራው ማንን ነው? ሱረቱል አልፈለቅ ነው። ቁል አዑዙ ቢረቢል ፈለቅ ነው። ስለዚህ ቁል አዑዙ ቢረቢል ፈለቅን ልንቀራ በምንፈልግበት ጊዜ መጀመሪያ ላይ ምን አለ ማለት ነው? በስመላ አለ። ሱረቱል ኢኽላስ ጨርሰን ከዚያ በኋላ የሚቀጥለው ሱረቱል ፈለቅ ነው። ስለዚህ ሱረቱል ፈለቅን ለመቅራት በምንፈልግበት ጊዜ መጀመሪያ ላይ ምን እናገኛለን? በስመላ እናገኛለን ማለት ነው። ይቺ በስመላ በምን አይነት መልኩ ነው ልትቀራ የምትችለው የሚለውን ነው አሁን የምናየው ማለት ነው። ስለዚህ በስመላ በሁለት ሱራዎች መካከል ሆና በምትመጣበት ጊዜ በሶስት አይነት አቀራር ትቀራለች። እስቲዓዛን እንደተነጋገር ነው መጀመሪያ ላይ በአራት አይነት አቀራር ነበረ፣ እስቲዓዛ፣ በስመላና የሱራው መጀመሪያ ጋራ። ነገር ግን አሁን በስመላ በሁለት ሱራዎች መካከል አንዱ ሱራ ጨርሰን ሌላ ሱራ ጋር በምንገባበት ጊዜ የምናገኛትን በስመላ ማለት ነው በሶስት አይነት አቀራር እንቀራታለን። ምናልባት ወደ ምሳሌው ስንመጣ የበለጠ ግልጽ ይሆንላችኋል ማለት ነው ኢንሻአላህ። ሌላው አንደኛው ከነዚህ ከሶስቱ አቀራሮች ውስጥ ማለት ነው አንደኛ ሁሉንም መቁረጥ ነው። ቀጥዑ ጀሚዕ ነው። ሁሉንም መቁረጥ። ሁሉንም መቁረጥ ሲባል ልንጨርስ ያልነውን ሱራ መጨረሻ አንቀጽ አለ የምንጨርሰው። ምሳሌ ሱረቱል ኢኽላስ ከሆነ መጨረሻው ላይ ምን አለ? ኩፉወን አሐድ የሚል ነው። ልክ ኩፉወን አሐድ ብለን እናቆማለን ማለት ነው። ከዚያ በኋላ ምን ነው የምናገኘው? በስመላ ነው። ቢስሚላሂ ረህማን ረሂም እንላለን፣ እናቆማለን። አሁንም ደግሞ የምንቀጥለው ቁል አዑዙ ቢረቢል ፈለቅ ነው። እዚህ ላይ እንደ ምሳሌ የተጠቀመው ሱረቱል ማዑንና ሱረቱ አልከውተርን በተመለከተ ነው። ሱረቱል ማዑን እየቀራን እየቀራን በምንሄድበት ጊዜ መጨረሻ ላይ የምናገኘው አንቀጽ ወየምነዑነ አልማዑን ብለን ነው የምናቆመው አይደለም? ካቆምን በኋላ ምን እናገኛለን? በስመላ ነው የምናገኘው። ምክንያቱም አዕጠይና ልንቀጥል ነው። ከዚያም ቢስሚላሂ ረሕማን ረሒም። ከዚያ በኋላ የምንቀጥለው ማንን ነው? የሚቀጥለውን ሱራ ነው። ኢና አዕጠይናከ አልከውተር ምን ሆነ ማለት ነው? የምንጨርሰውን ሱራ የመጨረሻ አንቀጽ ቀርተን ካቆምን በኋላ እንተነፍሳለን። ከዚያ በኋላ በስመላ እንቀራለን፣ እንተነፍሳለን። ከዚያ በኋላ የሱራውን የመጀመሪያ አንቀጽ እናነባለን። እስኪ አጠቃላይ ሱራውን ሙሉውን ላንብብላችሁ። طبعا የመጀመሪያውን ሱራ ነው የማነበው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون አቆማለሁኝ። بسم الله الرحمن الرحيم አሁንም አቆማለሁኝ። إنا أعطيناك الكوثر። شوف አያችሁት አይደለ? አሁን ስለ በስመላ ነው እየተነጋገርን ያለነው በሁለት ሱራዎች መካከል። ሱረቱል ማዑንን ቀርቼ እንደጨረስኩኝ አቆምና ከዚያ በኋላ በስመላን እቀጥላለሁኝ። ከዛ በስመላን ቀርቼ እንዳቆምኩኝ ከዚያ በኋላ ማን ነው የሚቀጥለውን ሱራ የመጀመሪያ አንቀጽ ለብቻው አነበብኩኝ ማለት ነው። ይህ አንደኛው ሁኔታ ነው። ወደ ሁለተኛው ስንመጣም ኢንሻአላህ ግልጽ ይሆንላችኋል። የመጀመሪያው ሁሉንም መቁረጥ የሚለውን ያየ ነው። ሁለተኛው ደግሞ ሁሉንም ማያያዝ። ሁሉንም ማያያዝ ሲባል ልንጨርስ ያልነውን ሱራ መጨረሻውን አያት አንቀጽ ማለት ነው ከበስመላ ጋር እናያይዘዋለን። በስመላን ደግሞ ከሱራው መጀመሪያ ጋር እናያይዘዋለን። እንዴት ነው? የቅራን ያለን ሱረቱል ማዑንና ሱረቱ አልከውተር ነው። የሱረቱል ማዑን መጨረሻ አንቀጽ ወየምነዑነ አልማዑን ነው። አሁን አያይዘን እስኪ እንቅራ። እንዴት ነው አያያዙ የሚለውን እንመልከት ኢንሻአላህ። ሱረቱል ማዑን መጨረሻ አንቀጽ ነው። انتبهوا ኢንሻአላህ። ويمنعون الماعون بسم الله الرحمن الرحيم إنا أعطيناك الكوثر። ምን ያደረግኩት አሁን የሱራውን መጨረሻ አንቀጽ ከበስመላ ጋራ፣ በስመላ ደግሞ ከሱራው ከአወል ሱራ የመጀመሪያው ሱራ መጀመሪያ አንቀጽ ጋራ ምን ሆነ ማለት ተያይዟል ማለት ነው። ويمنعون الماعون بسم الله الرحمن الرحيم إنا أعطيناك الكوثر አልተነፈስንም ማለት ነው። ስለዚህ ይህ ደግሞ ሁለተኛው አቀራር ነው። የመጀመሪያው ለያይተን ነበር የቀራ ነው። ሁለተኛው ደግሞ አያይዘን ነው የቀራ ነው ማለት ነው። طيب ሶስተኛው አቀራር ደግሞ የምንጨርሰውን ሱራ የመጨረሻ አንቀጽ ቀርተን ካቆምን በኋላ ሁለተኛው ላይ በስመላን ደግሞ ከሱራው መጀመሪያ አንቀጽ ጋር አያይዘን እናነባለን። እንዴት ነው? ይህንም አሁንም ሱረቱል ማዑንና ሱረቱል አልከውተር ነው የምናየው። የምንጨርሰው ሱራ ሱረቱል ማዑን መጨረሻው ወየምነዑነ አልማዑን እንቆማለን። ከዚያም بسم الله الرحمن الرحيم إنا أعطيناك الكوثر ምን አደረግነው ማለት ነው? የሱራውን መጨረሻ አንቀጽ ለብቻው ለይተን ካነበብን ከተነፈስን በኋላ ከዚያ በኋላ በስመላን ከሱራው መጀመሪያ ጋር አያይዘን ቀርተነዋል ማለት ነው። ይህ ሶስተኛው አቀራር ነው። አራተኛ አቀራር ነበረ። እሱም ምንድነው? የቀረን ልክ መጀመሪያ ሲያዳ ላይ እንዳየነው የሱራውን መጨረሻ አንቀጽ ከበስመላ ጋር ቀርተን ማቆም አይፈቀድም፣ አይቻልም። እንዲሁም ደግሞ የሱራውን መጀመሪያ አንቀጽ ለብቻ ለይተን መቅራት ይሄ የተከለከለ ነው። ለምን ቢባል የምንጨርሰውን አንቀጽ ከበስመላ ጋር አያይዘን ከቆምን በስመላ የማን አንቀጽ ነው የሚመስለው? ለአዳማጭ የሱረቱል ማዑን የመጨረሻ አንቀጽ መስሎ ነው የሚታየው። ወይም ደግሞ የምንጨርሰው ሱራ የመጨረሻ አንቀጽ መስሎ ስለሚታይ ይህን እንደማይፈቀድ ያስቀምጣሉ። እስኪ ምሳሌ እንየው። የተከለከለውን ምዕራፍ ምንድነው? ምሳሌ ወየምነዑነ አልማዑነ ቢስሚላሂ ራህማኒ ራሂም ብዬ ባቆም አሁን በስመላ የማን አንቀጽ ነው የሚመስለው? የሱረቱል ማዑን ነው የሚመስለው። ስለዚህ ምን ሆነ ማለት ነው? ወይ መቀጠል አለብን በአንድ ትንፋሽ የሚቀጥለውን አንቀጽ፣ ወይንም ደግሞ ወየምነዑነ አልማዑን ብቻውን መቅራት አለብን። ከዚያ ቢስሚላህ ራህማን ራሂም፣ ከዚያ በኋላ ደግሞ የመጀመሪያውን የሱራውን መጀመሪያ አንቀጽ ላይ ማንበብ አለብን። በዚህ መልኩ ሊሆን ይገባል። ስለዚህ የመጨረሻውን አንቀጽ ከበስመላ ጋር አያይዞ መቆም አይቻልም። ለምሳሌ አንድ ሱራ እየጨረስን ኩፉወን አሐድ ብለን አሁን ለምሳሌ ኩፉወን አሐዱን ቢስሚላሂ ራህማኒ ራሂም ብለን ካቆምን ይህ በስመላ የማን አንቀጽ ነው የሚመስለው? የሱረቱል ኢኽላስ የመጨረሻ አንቀጽ ነው የሚመስለው ለአዳማጭ ማለት ነው። ስለዚህ ይህን በዚህ መልኩ ሌላ ውስጥ ስለሚያስገባ ምን አደረጉ? ይህን እንደማይቀራ የተጅዊድ ምሁራኖች ከልክለው አስቀመጡ ማለት ነው። ስለዚህ ክልክል መሆኑ እዚህ ላይ እንደተቀመጠ ነው። ስለዚህ ሁላችንም ስንቀራ በተጠቀሱት በሶስቱ አቀራር እንጂ የመጨረሻውን አንቀጽ ከበስመላ ጋር አያይዘን መቆም የለብንም ማለት ነው። ስለዚህ ይህን ነው አንደኛው ማለት ነው። ሌላው በሱረቱል አንፋልና በሱረቱ ተውባ መካከል ከሶስት አይነት በአንዱ ማንበብ ይፈቀዳል ይላል። እንግዲህ አሁን እስቲዓዳንና በስመላን ወሊላሂ አልሐምድ ያው እንዳያችሁት ነው ማለት ነው። እስቲዓዳ፣ በስመላና የመጀመሪያ ሱራ ከሱረቱ ተውባ ውጭ በአራት አይነት አቀራር እንደሚቀራ ተነጋግረናል። በስመላን ደግሞ ከሱረቱ ተውባ ውጭ አሁንም በስንት አቀራር ይቀራል? በስመላ በሁለት ሱራዎች መካከል በምትመጣ ጊዜ በሶስት አይነት አቀራር እንደሚቀራ አይተናል። አሁን ደግሞ ስለ ሱረቱ ተውባ ነው የምንነጋገረው። ሱረቱ ተውባ በሱረቱል አንፋልን ጨርሰን ሱረቱ ተውባ በምንገባበት ጊዜ ከሶስት አንዱ መቅራት እንችላለን ይላል። አንደኛው አልወቅፍ ነው። በሱረቱል አንፋል መጨረሻ አንቀጽ ላይ በመተንፈስ ማቆም ነው። ያኒ የሱረቱል አንፋል የመጨረሻ አንቀጽ አለ። በእሱ አንቀጽ መጨረሻ ቃል ላይ ምን ማድረግ ይኖርብናል? ተንፍሰን ማቆም ይኖርብናል ማለት ነው። ስለዚህ ይሄ አንደኛው አቀራር ነው ማለት ነው። አንቀጹ የመጨረሻው አንቀጽ ማለት ነው። ኢነላሃ ቢኩል ሸይኢን ዓሊም ይላል ሱረቱል አንፋል መጨረሻው ላይ ኢነላሃ ቢኩል ሸይኢን ዓሊም ብለን ኢነላሃ ቢኩል ሸይኢን ዓሊም የሚለው ቃል የማን ነው? የሱረቱል አንፋል መጨረሻ ነው። ልክ ኢነላሃ ቢኩል ሸይኢን ዓሊም ብለን ምን ማድረግ አለብን? መቆም አለብን። ወቅፍ ማለት መተንፈስ አለብን ማለት ነው። ከዚያ በኋላ ልክ ከተነፈስን በኋላ በራአቱ ብለን እንቀጥላለን ማለት ነው። አንደኛው አልወቅፍ ነው። ሁለተኛው አሰክት ነው። ሁለተኛው አሰክት ነው። ሰክት የሚባለው ልክ ሳንተነፍስ የተወሰነ ከቆምን በኋላ በቀጥታ እንቀጥላለን ማለት ነው። ይህንም በሱረቱል አንፋል መጨረሻ አንቀጽ ላይ ያለመተንፈስ መቆም፣ ከዚያም የሱረቱ ተውባ የመጀመሪያ አንቀጽ ጋራ ማያያዝ ይላል። ይህንም ያለ በስመላ ነው። ምሳሌ እንዴት ነው አቀራሩ? ኢነላሃ ቢኩል ሸይኢን ዓሊም በራአቱን ሚነላሂ ወረሱሊሂ ኢላ አለዚነ ዓሃድቱም። ምንድነው ማለት ነው? ኢነላሃ ቢኩል ሸይኢን ዓሊም ብዬ ትንፋሽ አላወጣም። ነገር ግን የተወሰነ ቆይታ ቆያለሁኝ። ኢነላሃ ቢኩል ሸይኢን ዓሊም ከተነፈስኩኝ ምን ሆነ? ወቅፍ ሆነ። ካልተነፈስኩኝ ግን ምንድነው የሚሆነው? ልክ ቆም ብዬ ከሄድኩኝ ሰክት ይባላል ማለት ነው። ኢነላሃ ቢኩል ሸይኢን ዓሊም በራአቱ ብለን እንቀጥላለን ማለት ነው። ሶስተኛው አቀራር አለ። ሶስተኛው የሚፈቅደው ከሱረቱል አንፋል የመጨረሻ አንቀጽ ከሱረቱ ተውባ የመጀመሪያ አንቀጽ ጋራ አያይዞ ማንበብ ማለት ነው። ምንም ሰክትም ወቅፍም ሳንጠቀም የሱረቱል አንፋል የመጨረሻ አንቀጽ ከሱረቱ ተውባ የመጀመሪያ ጋራ አያይዘን እናነባለን። እሱ ምንድነው? ኢነላሃ ቢኩል ሸይኢን ዓሊም ኢነላሃ ቢኩል ሸይኢን ዓሊም ቢስሚላህ ይቅርታ ኢነላሃ ቢኩል ሸይኢን ዓሊም በራአቱ ሚነላሂ ብሎ ይቀጥላል ማለት ነው። ያው ይሄንን ብዙ ይከልፉታል። አላ ኩል ሐሊን ለምንድን ነው ይሄንን ብዙ የማይጠቀሙት? አንዱን ከአንዱ ሱራ ለመለየት ስለሚፈልጉ ነው ማለት ነው። ስለዚህ ይሄንን ይመስላል ሶስተኛው አቀራር ማለት ነው። እና ሱረቱል አንፋልን ጨርሰን ወደ ሱረቱ ተውባ በምንሄድበት ጊዜ አሁን በጠቀስኳቸው በሶስቱ ሁኔታዎች በፈለግነው ማለት ነው ልናነበው እንችላለን። እነዚህ ሶስቱም አነባበቦች ደግሞ ትክክለኛና የሚፈቀዱ ናቸው ብሎ ነው የሚያስቀምጡት። ወላሁ አለም። እንግዲህ እስቲዓዛ፣ በስመላና ሱረቱ ተውባ በተመለከተ አጠር ያለ መግቢያ ያው አጠር ያለ እንበለው እነዚህን አይተናል። በሚቀጥለው ኢንሻአላህ ስለ ፊደላት ነው የምንመለከተው። ፊደላት የሚባሉትን አጠቃላይ የአረብኛ ፊደላት እነማን እንደሆኑ፣ ስንት እንደሆኑ፣ ድምጻቸው እንዴት እንደሆነ፣ አናባቢያቸው በሚያርፍባቸው ጊዜ በምን አይነት መልኩ እንደሚነበቡና የተለያዩ ህግጋቶች እንግዲህ ከዚህ በኋላ የሚቀጥሉ ይሆናል። እስካሁን ያየናቸው መግቢያን በተመለከተ ነው። መንደርደሪያ ያስፈልገዋል አንድ ትምህርት በምንገባ ጊዜ። እነዚህ መንደርደሪያዎች ደግሞ ከጨረስን በኋላ ወደ ህግጋቶቹ እናመራለን ማለት ነው። እንግዲህ ዛሬ ኢንሻአላህ ምናልባት ያልገባችሁ የደጋገማችሁ ብትከታተሉ ግልጽ ነው ብዬ ገምታለሁ። በተጨማሪ ደግሞ መጽሐፉን ስለሆነ እየተጠቀምን ያለ ነው። መጽሐፉን ኢንሻአላህ ያደረሳችሁ ከዱባይ እንደዚሁም ሌሎች ውጭ ያላችሁ ኩዌት ምሳሌ ኢንሻአላህ ያው በቅርቡ እንደሚገባ ነው። እንደዚሁም ደግሞ ኳታር፣ ሽስሞ ቤሩት፣ ባህሬን፣ ሳውዲ አረቢያ በአጠቃላይ መጽሐፉን ያው ብትወስዱት ሳያልቅ ጥሩ ነው እላለሁ። ጀዛኩሙላሁ ኸይረን። ቁጥር ኢንሻአላህ የምትወስዱበትን በድጋሚ እንለጥፍላችኋለን። ጀዛኩሙላሁ ኸይረን። ኢንሻአላህ መኻሪጅ መጨረሻ ላይ የሚሉ አሉ። መጽሐፉን የምናየው መኻሪጅ በጣም ሙሂም የሆነና ከሌሎቹ ህግጋቶች እንትን ያለ ነው፣ የተለየ ነው። በተለይ እንደ ነህውዮች ማለት ነው ደግሞ እንደ ሰዋሰው ምሁራኖች ትምህርት አቀማመጥ መኻሪጅ አልሑሩፍ ምንጊዜም መጨረሻ ላይ ነበረ። ከህግጋቶቹ ከተማሩ በኋላ ነበረ የሚቀመጠው። ነገር ግን አሁን አሁን ላይ በጣም አስፈላጊ ከመሆኑም የተነሳ በተለይ ፊደላት አውለን የሚቀድመው አንድ ፊደላቶችን ብዛታቸውን ቁጥራቸውን ከታወቀ በኋላ በቀጥታ ድምጻቸው ነው። ድምጻቸውን በምናውቅበት በምንማርበት ጊዜ ደግሞ እነዚህ መኻሪጅ ሲፈትን የተባሉ እነዚህን ህግጋቶችን ቅድሚያ አውቆ ካልሄደ በስተቀር ወደ አነባበቡ ብንገባ ምንም ፋይዳ የለውም። ስለዚህ የሚጠበቅብን መጀመሪያ ላይ እነዚህ ፊደላቶች ድምጻቸው ምን ይመስላል፣ በረሱላችን ዓለይሂ ሰላቱ ወሰላም በምን አይነት መልኩ ነበር ሲወጣ የነበረው እነዚህ ፊደላቶች፣ እንደዚሁም ደግሞ እነዚህ ፊደላቶች መውጫቸውን ካወቅን በኋላ ደግሞ ተመሳሳይ የሆነ መውጫ ያላቸው ፊደላቶች ደግሞ ባህሪያቸው እንዴት ነበረ፣ ሲፈታቸው እንዴት ነበረ፣ አቀራራቸው በተመለከተ ከዛ ሲፈታቸውን እያደር ነው እንደዚህ በዚህ መልኩ ከሄድን በኋላ አነባባቸው ጋር የምንገባው ማለት ነውና አካሄዱ ይሄንን ይመስላል። ኢንሻአላህ ጀዛኩሙላሁ ኸይረን። እንግዲህ ጥያቄ ካለ የተወሰኑ እንትኖችን ደቂቃዎችን ሰጣችሁና እንትን ለማለት ሞክራለሁ። ሌላው ኢንሻአላህ ያው በዩቲዩብ ቻናልም እንደዚሁም ደግሞ በፌስቡክም በዋትሳፕም ትምህርቱ እየተሰጠ ነው ያለው። ቢኢዝኒላህ በዋትሳፕም ለመከታተል ፔጁ ጋር ቁጥሩን ታገኙታላችሁ። ተጅዊድ በአማርኛ የሚለው page ጋር ማለት ነው። መጨረሻዋ 6 ቁጥር በሱ ጾታችሁን ብቻ በመናገር ወደ group መቀላቀል ትችላላችሁ። በዋትሳፕ በኦዲዮ ይደርሳችሁ ዘንድ ማለት ነው። በተጨማሪ ደግሞ በዩቲዩብ ማግኘትም ከፈለጋችሁ ተጅዊድ በአማርኛ ብላችሁ search ብታደርጉ ዩቲዩብ ላይ ታገኙታላችሁ። ኢንሻአላህ በዚህ መልኩ subscribe እያደረጋችሁ በየቀኑ የሚለቀቁትን ደርሶች መከታተል ትችላላችሁ። ጀዛኩሙላሁ ኸይረን። ፕሮግራሙን ኢንሻአላህ ወደፊት እናስተካክላለን። ነገር ግን ለጊዜው እየተላለፈ ያለው ከዒሻ በኋላ ነው። ኢንሻአላህ ከዒሻ በኋላ ነው። ጀዛኩሙላሁ ኸይረን። ይህንን ይመስላል ኢንሻአላህ። ሌላው ጥያቄዎች መጠየቅ የምትፈልጉት ነገር ካለ ስለ መጽሐፉ ዙሪያ እንዲሁም ስለ ሌሎች በ message ማለትም በፌስቡክ ፔጁ ጋር መጠየቅ ትችላላችሁ። ዛሬው ትምህርታችን እዚህ ድረስ ነው ኢንሻአላህ፣ እዚህ ድረስ ይበቃናል። በሚቀጥለው አላህ ሱብሓነሁ ወተዓላ ያድርሰንና በሚቀጥለው ስለ ፊደላት በተመለከተ የምናይ ይሆናል። ሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።